እሺ፣ ጤና ይስጥልኝ። ይህን የምትመለከቱ በሙሉ እንዴት አላችሁ? ዛሬ ዶክተር ሱራፌል ከጎንደር ዩኒቨርሲቲ በቅርቡ ነው የተመረቀው። ከእሱ ጋር አጭር የሆነ ቆይታ እናደርጋለን። ስለ ራሱ፣ ስለ ሕክምና ትምህርትና ስለ አእምሮ ጤና ትንሽ ነገር ይነግረናል። እስቲ ሱራ ከእንትን ጀምር። እስቲ ዛሬ በዓል ስለሆነ በበዓል አስቸገርኩ። ከመልካም ምኞት ጀምር።
ችግር የለም። እሺ፣ ሰላም ለእናንተ ይሁን። ዶክተር ሱራፌል አየለ እባላለሁ። አዲስ ተመራቂ ሐኪም ነኝ። ለመላው የኢትዮጵያ ሕዝብ እንዲሁም ለሰው ልጅ በሙሉ ለኢትዮጵያውያን 2015 አዲስ ዓመት እንኳን አደረሳችሁ። መልካም አዲስ ዓመት ይሁን።
አሜን አሜን።
አመሰግናለሁ።
እሺ፣ ስለ ራስህ ትንሽ ብዙ እንግዲህ እኔ በጽሁፍ ስላየው ነው፣ ብዙ ነገር ስለ ራስህ ጽፈ ያለፍክባቸውን መንገዶች ውጣ ውረዶች ጽፈ ብዙ ሰዎች አይተውታል። ለብዙ ሰዎች ትምህርት የሚሆን ነው። ፌስቡክ ላይ ምናልባት አሁንም ጽሁፉ ይኖራል፣ ወደ ታች ሄደው ማየት ይችላሉ። እና ስለ ራስህ ብዙም ጊዜ ሳንወስድ ትንሽ የሆነ ከፋፍለ ከዚህ እስከዚህ ያለው phase ይሄን ይመስላል፣ የሕክምና ትምህርት ቤት ቆይታዬም እንደዚህ ይመስላል ብለህ ትንሽ ነገር ብትነግረን። አልተሰም
ስለምን እንዳወራ
እሺ፣ እንግዲህ
ስለ ራሴ ምንም በቃ ከየት
እሺ፣ የገጠመን ችግር ስገባ ለምሳሌ እኔ እንዳነበብኩት ሁሉም ሰው normal ዩኒቨርሲቲ ሲገባ በብዙ expectation ነው፣ excited ሆኖ የትምህርት ለውጥ አለ፣ በዛ excited ሆኖ የሚገቡበት ነው። እና አንተ የዛን ጊዜ የገጠመ ነገር አለ እና ከዛ ጀምረ እና በዛ ችግር ውስጥ ያ ችግር ያመጣውን ነገር።
እሺ፣ ያው አብዛኛው ዩኒቨርሲቲ ህይወቴ እንደ ሰው ልጅ በሙሉ ያው በ struggle የተሞላ ነው ብዬ አስባለሁ። እና እሱን በሐኪም page ላይ እና የራሴ የፌስቡክ page ላይ ለማካፈል ሞክሬያለሁ። እና እዛ ያካፈልኩትን roughly እዚህም ላካፍላችሁ ዘንድ ነው ጓደኛዬ የጋበዘኝ። እርሱ እንዳለው እስከ 12ኛ ክፍል ያው የተለየ ነገር አልነበረውም። ያው ጎበዝ ከሚባሉ ተማሪዎች ውስጥ ስለነበርኩ በቤተሰብ ግፊትም ቢሆን ያው እያመነታን የ medicine ትምህርትን የሕክምና ትምህርትን ለመማር ወደ ጎንደር ዩኒቨርሲቲ ሄጃለሁ። እኔ ተወልጄ ያደግኩት ባህር ዳር ከተማ ነው። በባህር ዳር አቅራቢያ ወደምትገኝ ወደ ጎንደር ዩኒቨርሲቲ ሄጄ የሕክምና ትምህርት ለመከታተል ተመድቤ ሄጄ ነበር። ነገር ግን ልክ ዩኒቨርሲቲ ልገባ ስል ውጤት ከመጣ በኋላ በጣም የምወዳት ለመኖሬ ምክንያት ነች ብዬ የማስባት እናቴን አጣው። እኔ ለቤታችን የመጨረሻ ልጅ ነኝ። ከዚህ በላይ ሶስት እህቶች አንድ ወንድም ነበሩ። በልጅነቴ ማለት ይቻላል ደረስኩላት ስል እሷም የምትመኘውን ነገር ሳታይ እኔም ምኞቷን ሳላሳካላት ረጅም ጊዜ ታማ ሆስፒታል ያስታመምኳት ክረምት ላይ ያስታመምኳት አርፋለች። ያኔ በጣም እንደሌላው ሰው እንዳልከው excited ሆኜ አይደለም ዩኒቨርሲቲ የገባሁት። ተስፋ በመቁረጥ ውስጥ፣ በመከፋት ውስጥ፣ ትልቅ ሀዘን ውስጥ ሆኜ ሀዘኔ ሳልጨርስ ነው ዩኒቨርሲቲ የገባሁት። So ሙሉ የማደርገው ነገር በሙሉ ዩኒቨርሲቲ እንደገባው አላማዬ በቃ ከዛ ሀዘን ራሴን ማውጣት ሆነ። ራሴን ለማስደሰት ጊዜያዊ ደስታ ለማግኘት መሞከር ሆነ እና በዚህ ምክንያት ብዙ ነገሮችን አደርግ ነበር። ያው ከጓደኞቼ ጋር አሳልፋለሁ። መጠጥ ጠጣ ነበር። ወደ ሱስም በኋላ ላይ ገብቻለሁ። ብዙ ነገር በቃ ራሴን ለማስደሰት ጊዜያዊ ደስታ የሚያመጡ ነገሮችን ሁሉ አደርግ ነበር። ትምህርቴ ላይ ትኩረት ከማድረግ ይልቅ በተስፋ መቁረጥ ውስጥ ስለገባሁ ለትምህርቱ ያን ያህል ትኩረት አልሰጠሁትም ነበር። እንደዛ ሆኖ ያለፈ ያለፈ አንድ 2 አመት አሳለፍን በብዙ struggle። በዛም ሆኖ እየተማርኩ አንድ 2 አመት በሰላም አለፈ። ችግር የጀመረኝ በጣም ወጥቶ የገነነ ችግር ያጋጠመኝ ልክ fourth year፣ እኛ fourth year የምንለው clinical year C1 ስንገባ የመጀመሪያው attachment ስንጀምር ነበር። 3 አመት 4 አመት የቆየው የሀዘን ስሜት፣ የጭንቀት፣ የ depression ስሜት፣ የድብርት ስሜት ተከትሎኝ ሄዶ ሄዶ መጨረሻ ላይ ከአቅሜ ከቁጥጥር ውጭ ሆነ፣ መፈንዳት ጀመረ። ፈተና ልፈተን oral exam ነበረ። በአካል ፈተና ልፈተን ስገባ መፈተን አልቻልኩም። Psychotic break የምንለው ያው በቃ ጨርሼ እንደ እብድ ሆንኩ። አንድ ቀን ሐኪም ክሊኒክ ሆስፒታል እርዳታ ተደረገልኝ።
Mic ኳን እስቲ mic ካለ ወይ ጠጋ አድርግ፣ ትንሽ ድምፅ እየጠፋ ስለሚመጣ ነው።
ከዛ በኋላ ያው ታመምኩ፣ ሙሉ ለሙሉ ታመምኩ። Depression በምንለው ወይም major depression episode ሊባለው በሚችል ሙሉ ለሙሉ በቃ የዕለት ተዕለት ተግባር ማድረግ አልቻልኩም። በጭንቀት ተመታሁ። ብዙ ነገር በቃ ይህ ነገር የደረሰበት ወይ ስለዚህ ነገር እውቀት ያለው ሰው ያውቃል። ጨለማ ውስጥ እንደምኖር ማለት ነው። ራስን ማጥፋት ብቻ ነው የማስበው። ትምህርት አቁሜ ነበር። ቤት ትንሽ ጊዜ ሄጄ እረፍት ነበር። በአጋጣሚ ለ2 ሳምንት ሄጄ ተመልሼም በቃ ትምህርት ቤት ውስጥ ያለምንም ምግብ ሳልበላ ያለ እንቅልፍ ወደ 2 ወር ወደ 3 ወር አሳለፍኩ ማለት ነው። ከዛ እየተማርኩ እንዳልሆነ ሲያውቁ ቤተሰብ በቃ withdraw አድርገን ሄድን፣ ቤተሰብ ጋር ቆየን። ያኔ የማስተውልበት ሁኔታ ላይ ስላልሆንኩ፣ በራሴ decide ማድረግ የምችልበት ሁኔታ ላይ ስላልነበርኩ ትክክለኛውን ሕክምና መከታተል አልቻልኩም ነበር። ቤተሰቦቼ በጸበል በሌላ በሌላ ነገር በሚችሉት ነገር ነበር የረዱኝ። ሐኪም ጋር ብሄድም መድኃኒት መውሰድ አልቻልኩም ነበር። ጊዜው ሲያልፍ እንደዛ አለፈልኝ። ወደ ጤናዬ ስመለስ እግዚአብሔር ረድቶኝ ቤተሰቦቼ ረድተውኝ ወደ ጤናዬ ስመለስ እንደገና ትምህርቴን መቀጠል ጀመርኩ። ከዛ በኋላ ደግሞ እንደገና ከአመት በኋላ ትምህርቴን መቀጠል ስጀምር እንደገና የዛ የ depression ስሜቱ ተቃራኒ የሆነ መቆጣጠር የማልችለው ደስታ፣ የደስታ ስሜት፣ የሆነ energetic የሆነ ስሜት፣ ሁሉ ነገር ብሩህ ሆኖ መታየት፣ ሁሉ ተቃራኒ የምድር ገነት እለዋለሁ ያን feeling እና እንደዚህ አይነት ስሜት ለቤተሰብ ለጓደኞቼም ለየት ያለ ባህሪ ምናምን ማሳየት ጀመርኩ። እኔ ያው ምንድን ነው ብዬ አልተጨነኩም ነበር፣ አልታወቀኝም። ጓደኞቼ ሲነግሩኝ ያው bipolar disorder የሚባል አለ። አንዴ depression፣ በሌላ ጊዜ ደግሞ እንደዚህ mania የደስታ ስሜት እያፈራረቀ የሚመጣ እሱ ሊሆን ይችላል እያሉኝ ነበር። እኔ አላስጨነቀኝም ነበር። በኋላ ላይ ያ ስሜት አልፎ እንደገና ድብርት ሊመጣብኝ ሲል ወደ ስነ አእምሮ ሐኪም ሄጄ psychiatrist ጋር ሄጄ ነው bipolar disorder ሊኖርብህ ይችላል፣ major depressive disorder ነበረብህ፣ አሁን ደግሞ mania ው ስላለ mania ከሆነ በእርግጠኝነት Bipolar disorder ሊኖርብህ ይችላል ብሎ አስረዳኝ። ያኔ ነው እንግዲህ እንደገና ማስተዋል ስጀምር መድኃኒትም ጀምሬ እንደገና በቃ mood ኤን አስተካክዬ ሙሉ ለሙሉ ጤናኛ በሚባል ሁኔታ ውስጥ ትምህርቴን ተረጋግቼ መከታተል የቻልኩት ከዛ በኋላ ነው። ከዛ በኋላ ያው በሰላም 2 አመት ተምሬ አንድ አመት internship ሰርቼ ዘንድሮ ተመርቄያለሁ ከ3 ወር በፊት።
እንኳን ደስ ያለ።
Thank you። ባጭሩ እንግዲህ ይህን ይመስላል። እዛ ጋር በጣም detail ጽፌዋለሁ።
ጽሁፉን በደንብ ቢያነቡት የተሻለ ይረዱታል። እንግዲህ ከእኛው ልጀምር፣ እዚህ ከሕክምና ትምህርት ላይ ካሉ ሰዎች ልጀምር እና አንደኛ ትምህርቱ በራሱ የሚያስከትለው የአእምሮ ህመም አለ። ስለ ብዙ እንደዚህ አይነት ተመሳሳይ ሁኔታ ውስጥ የሆኑ ሰዎች አንተ የምታውቃቸው እኔ የማውቃቸው ጓደኞቻችን ሊኖሩ ይችላሉ። ትምህርቱ በራሱ የተለመደ ደግሞ ሰንሰለት አለ እኛ ኢትዮጵያ ውስጥ፣ ኢትዮጵያ ሕክምና ትምህርት ቤት ውስጥ። እና ስለዚህ ለእነሱ አሁን አንተ ማስተላለፍ የምትፈልገው ቶሎ እንዴት ወደ psychiatrist ቶሎ መሄድ እንዲችሉ፣ ደግሞ ይሄን chain break ማድረግ ይቻላል ወይ የሚለውን ትንሽ ነገር።
አዎ እንዳልከው። እሺ፣ ከመቀጠሌ በፊት ሰንሰለት ያልከው አልገባኝም። የምን?
ይሄ ለምሳሌ senior ኦች junior ኦቻቸውን እንትን የሚያደርጉበት እንዲሰማቸው በደንብ፣ ለምሳሌ ሰው እንዲያውቅ አድርገህ እየተንከባከብክ ሳይሆን አባረኸው የሆነ ሰድበኸው ምናምን እንደዛ አይነት የተለመደ ነገር።
ቅጣት የሚቀጡን ማለት ነው። አስተማሪዎቻችን አዎ፣ ይሄ ሕክምና ትምህርት ቤት ውስጥ የተለመደ እና ባህል የሆነ ነገር ነው። አዎ እኔም ከራሴም ልምድ አንጻር ከራሴ ህይወት ሳየው አንደኛ የሀዘን ስሜቱ ያሳለፍኩት በልጅነት እናቴ አረፈች። ከዛ በአመቱ ደግሞ አባቴ ተከተላት። So እናትና አባቴን ማጣቴ፣ ከዛ medicine እንዳልከው በጣም ነው የሚያጨናንቅ። ሀዘኔን እንኳን ለመወጣት ጊዜ አልሰጠኝም ነበር። በጣም ተቸግሬ ነበር። ያጨናንቃል ትምህርቱ በራሱ። እንዳልከው የ senior ኦች እኛን የሚያጨናንቁበት መንገድ፣ እኛ እንድንማር ከስህተታችን እንድንማር የሚያደርጉበት መንገድ ለእኛ ትንሽ stressful ነው፣ ጭንቀት የሚለቅ ነው። መቋቋም ያቅተናል፣ ብዙዎቹ መቋቋም ያቅታቸዋል። እና ከእኔም እንደተረዳሁት የሕክምና ትምህርቱና ሕክምና ትምህርት ቤት ውስጥ መሆኑ በራሱ struggle ኡን እና ለዚህ ለ depression risk የመጋለጥ እድሉን በሰፊው ይጨምረዋል። ይህን ከራሴ ብቻ ሳይሆን አብሬያቸው ከመማር የዩኒቨርሲቲ ተማሪዎቹ ማየት ይቻላል። እኛ ጋር በጣም በሱስ የተያዙ፣ አደገኛ እጽ የሚጠቀሙ፣ በአእምሮ ቢታከሙም ባይታከሙም ቢያውቁትም ባያውቁትም በአእምሮ ህመም ተይዘው በ depression ተጠቅተው በብዙ anxiety ተጠቅተው ትምህርታቸውን ለመጨረስ ሲሉ ያልሆነ ነገር ውስጥ የሚገቡ ጤናቸውን የሚያጡ ብዙ ጓደኞች አሉኝ ከአካባቢ፣ ከራሴ የቅርብ ጓደኛ ከምላቸው ከኔ ጋር ትምህርት አቋርጦ ይወጣሉ፣ እስካሁንም ያልገቡ አሉ።
ቆይ አንዴ ቻርጅ ላርጋት።
እሺ።
ሕክምና
እንዳልከው የ senior ኦች እኛን የሚያጨናንቁበት መንገድ፣ እኛ እንድንማር ከስህተታችን እንድንማር የሚያደርጉበት መንገድ ለእኛ ትንሽ stressful ነው፣ ጭንቀት የሚለቅ ነው። መቋቋም ያቅተናል፣ ብዙዎቹ መቋቋም ያቅታቸዋል። እና ከእኔም እንደተረዳሁት የሕክምና ትምህርቱና ሕክምና ትምህርት ቤት ውስጥ መሆኑ በራሱ struggle ኡን እና ለዚህ ለ depression risk የመጋለጥ እድሉን በሰፊው ይጨምረዋል። ይህን ከራሴ ብቻ ሳይሆን አብሬያቸው ከመማር የዩኒቨርሲቲ ተማሪዎቹ ማየት ይቻላል። እኛ ጋር በጣም በሱስ የተያዙ፣ አደገኛ እጽ የሚጠቀሙ፣ በአእምሮ ቢታከሙም ባይታከሙም ቢያውቁትም ባያውቁትም በአእምሮ ህመም ተይዘው በ depression ተጠቅተው በብዙ anxiety ተጠቅተው ትምህርታቸውን ለመጨረስ ሲሉ ያልሆነ ነገር ውስጥ የሚገቡ፣ ጤናቸውን የሚያጡ ብዙ ጓደኞች አሉኝ ከአካባቢ፣ ከራሴ የቅርብ ጓደኛዬ ከምላቸው ከኔ ጋር ትምህርት አቋርጦ ይወጣሉ፣ እስካሁንም ያልገቡ አሉ።
ቆይ አንዴ ቻርጅ ላርጋት።
እሺ።
ሕክምና ትምህርት ቤት የሚያመጣውን ጫና እና ከዛ ጋር ተያይዞ የሚመጣውን የአእምሮ ህመም እያወራ ነበር። እሱ ላይ ነው ያቆምነው።
አዎ፣ እና እንዳልኩ ከእኔም ከቅርብ ጓደኞቼም ከዛ ደግሞ ከምንሰማው በሌላ የሕክምና ትምህርት ቤቶችም ካሉኝ ጓደኞቼ ከማየው ከምሰማው የሕክምና ትምህርት ቤት ጫናው ከሌላው ይለያል። በ depression የተጠቁ፣ በሱስ የተጠቁ ተማሪዎች በከፍተኛ ሁኔታ የሚገኙበት ትምህርት ቤት ነው። ከዚህ አልፎ ራሳቸውን እስኪያጠፉ ድረስ፣ ራስን ማጥፋት ሕክምና ትምህርት ቤት ውስጥ የተለመደ ነገር እስኪመስል ድረስ፣ ትምህርቱ ከብዷቸው ነው፣ በትምህርት ጫና ምክንያት ነው እየተባለ ትኩረት እስኪነሳው ድረስ፣ የተለመደ normal እስኪመስል ድረስ ጫናው ከባድ ነው። ይህን ብዙዎቻችን እናውቃለን። ነገር ግን ለመፍትሄ የሚሆን ሀሳብ የሚያመጣ ሰው የለም። ከዛ ይልቅ ችግሩ አሳስቦትም ችግሩ አለ ብሎ ችግሩ መኖሩን የሚያምን ሰውም ጥቂት ነው ያለው። አሁን በተለይ ይህን ችግር ለመፍታት፣ ይህን ችግር እንዳለ ለማሳወቅ፣ awareness ለመፍጠር ነው እኔም እየሞከርኩ ያለሁት። በ social media ብዙ ልጆችም ያወሩኛል። ከሚያወሩኝ ብዙዎቹ medicine ተማሪ ናቸው፣ የህክምና ትምህርት ቤት ውስጥ ነው ያሉት። እና ህክምና ትምህርት ቤት ደግሞ አንደኛ ዓመት፣ ሁለተኛ ዓመት እንዲሁ anatomy፣ ሌላ ሌላ ትምህርት ስለምናጠና፣ ስለ አእምሮ basic science ኦችን ስለምናጠና፣ ስለ አእምሮ ህክምና፣ ስለ psychiatry፣ ስለ depression ብዙ እንደሌላው ሰው ፈልገን ካላነበብን class ውስጥ የምንሰጠው ነገር ስለሌለ እውቀታችን ከሌላው የተለየ አይደለም። ያለውን ክፍተት እኔ የተረዳሁት እንደዛ ነው። ስለ depression፣ ስለ addiction፣ ስለ anxiety disorders የተለየ እውቀት የለንም። Clinical year ላይም ተመሳሳይ ነው። አብዛኞቹ የህክምና ትምህርት ቤቶች ላይ psychiatry attach የምናደርገው የምንማረው fifth year ላይ ነው።
እኛ ገና attach አላደረግንም።
መጨረሻ ዓመት ላይ Yes, so መጨረሻ አመት ላይ ነው አሃ እንዲህ አይነት ችግር ነበር ለካ ስትማረው አሃ ማለት የምንጀምረው ብዙዎቻችን። እና ያ ነገር ከሌላው የተለየ ጫና ቢኖርብን እንኳን ከሌላው የተለየ cope እንድናደርግ ወይም እንድንቋቋመው በእውቀት ደረጃ ክፍተት አለ። የህክምና ተማሪ መሆናችን ከሌላው የተለየ እንድናቅ አልረዳንም እስከ መጨረሻ ዓመት ድረስ። ሁለተኛ ያው በልጅነታችን ነው የምንገባው። ብዙ ነገር አዲስ የሆነበት ጊዜ ነው። ጫናውን ማቋቋም ሲያቅተን አልባሌ ነገሮች እናደርጋለን። ጊዜያዊ መፍትሄ የምንላቸው ሱሶች እና ሌሎች ነገሮች የበለጠ ሁኔታውን ያባብሰዋል። ሶስተኛ በሀገራችን እንደ ሀገር ያለው ለአእምሮ ሕክምና ያለው ትኩረት ማነስ፣ ለአእምሮ ሕክምና ያለው ማግለልና መድሎ፣ የተለየ ልክ ያልሆነ አሉታዊ እይታ፣ stigma ሰዎችን ሕክምና እንዳይፈልጉ ያደርጋል። እኔም ያረኩት ነገር ነው። ሕክምና ግዴታ ሆኖብኝ ለ withdraw ነው እንጂ የሄድኩት ሕክምና ባለሙያ ፈልጌ psychiatrist ፈልጌ አልነበረም። እሱ ያዘዘኝን መድኃኒትም ለመውሰድ እኔም ቤተሰቦችም ፈቃደኛ አልነበርንም። በዛ ምክንያት አንድ አመቴን አጥቻለሁ። የበሽታውን ጊዜ እንዲቀጥል፣ ያለ አግባብ እንዲቀጥል ቶሎ መዳን ሲችል ብዙ ነገሮችን አሳጥቶኛል። ዘግይቼም ቢሆን አሁን ሕክምና መከታተል ጀምሬያለሁ። ትልቅ ለውጥ፣ ህይወትን የሚለውጥ ለውጥ ነው ሕክምና ያገኘሁት። በሕክምናው ደግሞ ከሌላው በሽታ ይልቅ በጣም ጥሩ ውጤት ሊያመጣ የሚችል በሽታ ነው የአእምሮ ሕክምና፣ እና ቶሎ respond፣ ቶሎ መታከም የሚችል ሕክምና ነው። ሕክምናው ትንሽ ከበድ ቢልም ቶሎ መታከም የሚችል፣ ለታካሚዎች ደግሞ ከፍተኛ ለውጥ፣ ከፍተኛ ለውጥ፣ ህይወታቸውን እስከ ማትረፍ የሚደርስ ለውጥ፣ ያለ አግባብ ህይወት እንዳይጠፋ የሚያደርግ ለውጥ እስከ ማግኘት ያደርሳል ማለት ነው። ስለዚህ በሕክምና ትምህርት ቤት የሚሆን እሱ ላይ focus ብናደርግም በሌሎችም ይሁን ለአእምሮ ሕክምናና ለአእምሮ ህመም ያለን አመለካከት ሊቀየር ይገባል ባይ ነኝ። ለምሳሌ ሰሞኑን ስለ depression social media ላይ ማውራት ጀምሬ በግል የሚያወሩ ልጆች አሉ። በሚገርም ሁኔታ በጣም በግልጽ በ depression የተጠቃች አንድ እህት አጋጥሞኝ ነበር። የሚገርመው medicine ተማሪ ነች፣ ግን እንዳልኩ ስለ depression ያን ያህል አመለካከት የላትም። ከዛ ደግሞ ሕክምናም እየፈለገች አሁን እየተከታተለች አይደለም። መታከም አለብሽ ስላትም ለመታከም ፈቃደኛ አይደለች። ምክንያቷ ደግሞ ቤተሰብ ምን ይለኛል፣ ጓደኛ ምን ይለኛል፣ label እደረጋለሁ፣ የአእምሮ ታማሚ
ህመምተኛ በሽተኛ ነች።
በሽተኛ ተብዬ እንደዚህ አይነት label፣ እንደዚህ አይነት ስም ከተሰጠኝ ከዛ በኋላ መመለስ አልችልም፣ ቤተሰብ ያፍርብኛል፣ ቤተሰብን አሳቅቃለሁ በሚል፣ ትምህርቷ ከብዷት ነው ልባል እችላለሁ ምናምን በሚሉ አሉታዊ የሆነ ምክንያቶች፣ ከልክ ያልሆኑ ምክንያቶች struggle እያደረገች ነው የሚገኘው። ሌላው ሕክምናው አለመስፋፋቱ፣ በፈለግነው ጊዜ ሕክምናውን አለማግኘታችን፣ በአዲስ አበባ ውስጥ ጥሩ የግል ሕክምናዎች፣ የአእምሮ ሕክምናዎች እንዳሉ ነው። ሌላው ክፍለ ሀገር ላይ ሆስፒታል ሄደን ነው መታከም የምንችለው። በግል ብዙ ጊዜ ሕክምናው እየተሰጠ አይደለም በስፋት፣ እና እሱ ተጽዕኖ አለው። እና medicine ተማሪዎች ላይ፣ ሕክምና ትምህርት ቤት ውስጥ እንዲህ አይነት ችግሮች የሚበዙበት ምክንያት ከሞላ ጎደል ይህ ነው ብዬ አስባለሁ።
Thank you። እሺ፣ አሁን ስለ ጀነራል ሰው ነው የምንጠይቅህ፣ ግን ከዛም ይልቅ እኛን በደንብ ስለሚመለከተን ወጣትና የአእምሮ ህመም የተለየ ግንኙነት አለው ብለህ ታስባለህ? ልክ ከአዛውንት፣ ከህፃናት፣ ከምናምን ወጣት ላይ የተለየ ግንኙነት አለው ወይ? ከወጣቶች ጋር?
በትክክል፣ ያው እንደ ባለሙያም የሕክምና የአእምሮ ህመም ወጣቶች ላይ ነው more ከትልልቅ ሰዎች ይልቅ፣ adult ከምንለው ማህበረሰብ ይልቅ ወጣቶች ላይ፣ ጎረምሶች ላይ፣ ወጣትም ስንል ጎረምሶች adolescent እድሜ ላይ rate ኡ ከፍተኛ። ሰሞኑን ካየሁት መረጃ 2011 ላይ አሜሪካ ላይ የተደረገ ጥናት አጠቃላይ ትልልቅ ሰዎች ላይ 8% ሲሆን የ depression ብቻ prevalence ኡ ወይም annual incidence ኡ like እንትኑ ወጣቶች ላይ adolescent የምንለው ከ12 እድሜያቸው ከ12 እስከ 17 ባሉት እድሜያቸው ውስጥ ባለው እድሜ ውስጥ ያሉ ወጣቶች ወይም ጎረምሶች ደግሞ 13% ነው ይላል፣ እና በጣም ትልቅ ለውጥ አለው በእድሜ። ስለዚህ እድሜያችን ባነሰ ቁጥርና ወጣት በሆነን ቁጥር more ተጠቂ እየሆንን ነው የምንመጣው ለተለያዩ የአእምሮ ህመም፣ በተለይ ለ depression ማለት ነው። ሴትና ወንድ ደግሞ በሴት ላይ 2 እጥፍ እንደሚሆን ይታወቃል። ስለዚህ ይሄ የሆነበት ምክንያት አንደኛ እንደ ኑሮን የምንጀምርበት እድሜ ስለሆነ፣ ጉርምስና ወይም ወጣትነት ለብዙ challenge ኦች የምንጋለጥበት እድሜ ስለሆነ፣ ከህይወት ብዙ ገና ህይወትን እያየን እንጂ እየተማርን ስላልሆነ ከህይወት የምንማራቸው ልምዶች፣ ችግሮቻችን የምንፈታበት መንገዶች ገና በጥበብ በማስተዋል ያልተሞሉ ስለሆኑ ለእንደዚህ አይነት ነገሮች ለመጋለጥ በጣም ቅርብ ነን። ዋነኛው ምክንያት ግን አሁን በተለይ ከአመት አመት ቁጥሩ በወጣቶች ላይ የሚከሰተው የአእምሮ ህመም በተለይ depression እየጨመረ የመጣበት ምክንያት ለተለያዩ ስልጣኔ ላመጣቸው ጎጂ ባህሎች እና ተጽዕኖዎች፣ ለ social media ተጽዕኖዎች ተጠቂ ስለሆንን፣ ከዛ ለተለያዩ ሱሶች ቅርብ ስለሆንን ነው። ከትልልቆች ሰዎች ይልቅ የኛ ትውልድ ለሱስና ለዚህ ለማህበራዊ ኔትወርክ ተጽዕኖ ቅርብ ስለሆነ ነው ይህን ችግር ያባባሰው። ከዛም ውጭ ሕክምና የመፈለግ እርዳታ የመፈለግ ፍላጎታችን ደግሞ በቂ ስላልሆነ ነው ብዬ አስባለሁ። ስለዚህ በትክክል ወጣትነት ለአእምሮ ህመምና በተለይ ለ depression በደንብ ያጋልጣል። በሀገራችን ላይ የሚታየው እውነታ ይሄ ነው ብዬ አስባለሁ።
እሺ፣ thank you። አሁን ደግሞ ሕክምና ይሰጣል። እንደሚታወቀው ሌላ ህመም ካለ ሰው ለአእምሮ ህመም የመጋለጥ እድሉ ሰፊ ነው። ማለት ከሌላ ህመም ጋር ተደራርቦ ይመጣል አብዛኛው ጊዜ። ስለ ትንሽ ነገር ካመመ ራሱ አለ by default። እና ሕክምናችን ምን ያክል ያን consider ያደረገ ነው? ምን ያክል ለዛ የሚያስብ ሰው አለ? ይሄ ሰውዬ ሌላም ተጨማሪ ህመም ይኖረዋል ብሎ የሚያስብ ወይ በዛ አንድ ላይ አድርጎ የሚያክም ምን ያክል ነው ብለህ ታስባለህ? ወይስ የለም ጭራሹኑ?
አዎ፣ አሁን እኛ ጋር ትልቅ ችግር የምለው እኔም አሁን እያዋሩኝ ያሉ ብዙ ሰዎች አሉ። ከእነሱ ችግር የተረዳሁት ነገር ይህ first level physician የምንላቸው ፊት ለፊት ሆስፒታል ስንሄድ የምናገኛቸው ጠቅላላ ሐኪሞች፣ general practitioner ኦች ወይም first level clinician health officer ኦች ሊሆን ይችላሉ። እነሱ የአእምሮ ህመምን pick የማድረግ እንትናቸው እድላቸው ዝቅተኛ ነው። በተለይ እኛ ሀገር እንደተረዳሁት እኔ personally ማለት ነው። እና የአእምሮ ህመም ሲጀመር ያለበት ሰው ከ miss የሚደረገው ከራሱ ጀምሮ ነው። ራሱ የአእምሮ ህመም ሳይሆን ሌላ ነገር ነው ያመመኝ ብሎ ወይ ሌላ ምክንያት ሀዘን ደርሶብኝ ነው፣ እናቴን አጥቼ ነው፣ ከፍቅረኛዬ ስለተለያየው ነው፣ ትምህርት ከብዶኝ ነው፣ ፈተና ስለወደቅኩ ነው፣ አደጋ ስለደረሰብኝ ነው፣ እንደዚህ እንደዚህ እያለ miss ያደርገዋል መጀመሪያ ራሱ። ከዛ በኋላ ቤተሰብ miss ያደርገዋል። ይሄ ልጅ ሱስ ስለጀመረ ነው፣ እርሱ ድሮም ዝምተኛ ነው፣ እሷ ድሮም ነጭናጫ ነች፣ ትዳር ስለያዘች ነው፣ እናት አባቷን ስላጣች ስለተደፈረች ነው እያለ ቤተሰብም ጎረቤትም አካባቢው miss ያደርገዋል። ስለዚህ ከዛ ባለፈ መንፈሳዊ ትርጉም እንሰጠዋለን። አጋንንት ነው፣ የሰይጣን እንትን ነው፣ እርግማን ነው ምናምን እያልን ከሕክምና ይልቅ ሌላ ቦታ እንሄዳለን። መንፈሳዊ ቦታዎች ላይ miss ተደርጎ ተደርጎ በመጨረሻውን የምናየው ሆስፒታል ላይ መጨረሻ አቅም ሲያጡ ነው ሕክምና የሚመጡት። ሕክምና ያለባቸው ሰዎች፣ የአእምሮ ህመም ያለባቸው ሰዎች። ከዛ ደግሞ ሆስፒታል ቢመጡም ለብዙ ነገር አሁን ብዙዎቹ ወጣቶች ጨጓራዬን አመመኝ በሚል ሰበብ፣ migraine headache ታማሚ ነኝ በሚል ሰበብ፣ ራሴን ብቻ ነው የሚያመኝ፣ እጨናነቃለሁ እያሉ ሌላ ሌላ ህክምናዎችን እየፈለጉ treat የሚደረጉት ፊት ለፊት የሚያገኟቸው ቅድም እንዳልኩት physician ኦችን ያን የአእምሮ ህመም መሆኑን pick ለማድረግ በጣም ይዘገያሉ። እሱ ችግር አለ። የአእምሮ ህመም ነው ብለን pick ብናደርግም ብንጠረጠርም መድኃኒት ለማዘዝ ማመንታት አለ። ወደ ወደሚገባው ሐኪም refer የማድረግ ችግር አለ። የአእምሮ ሕክምና ውስጥ ሄደው እንኳ መድኃኒት የመውሰድ፣ የታዘዘላቸውን መድኃኒት ለመውሰድ እና ሕክምናውን ለመከታተል ማመንታት አለ። ቅድም ያልነው stigma፣ ማግለልና አልባሌ የሆነ ለአእምሮ ህመም የሚሰጠው አስተሳሰብ ታካሚዎች፣ ህመምተኞች፣ በዚህ ችግር ተጠቂ የሆኑ ሰዎች መድኃኒት እንዳይወስዱ መድኃኒቱ ሌላ ነገር ያደርጋል በሚል በተሳሳተ ግምት ብዙ ብዙ የተሳሳቱ በማህበረሰባችን ውስጥ ባሉ አስተሳሰቦች ምክንያት አይድንም ብሎ በማሰብ ከመንፈሳዊ ነገር ጋር ከሱስ ጋር በማያያዝ ሌላ ሌላ ነገር ውስጥ በማሰብ ሕክምናውን በተገቢ ሁኔታ እንዳይከታተሉ ምክንያት ይሆናል። ስለዚህ ሕክምናችን ላይ በጣም ትልቅ ችግር ነው ያለው። በጣም ትልቅ ችግር ነው ያለው።
እሺ፣ ጨርሳል?
እና አዎ፣ ይህን ችግር መቅረፍ ነው መጀመሪያ ትልቁ መፍትሄ የሚመስለኝ። እና ስላነሳው አመሰግናለሁ።
እሺ፣ thank you። እና አሁን ደግሞ ይሄ ከዚህ በኋላ ሌላ ጥያቄ እጠይቃለሁ፣ ግን በሶስት ከፋፍለህ ትንሽ ትንሽ ነገር የምታውቀውን ነገር ትነግረኛለህ። ያ ወጣቶች በዚህ ላይ ኃላፊነታቸው ምንድን ነው? ምን አይነት ኃላፊነት አለባቸው? ቅድም ወጣቶች ላይ ይበዛል፣ ሕክምና ትምህርት ቤት ውስጥ የሚሆኑ ከውጭ የሚሆኑ እነሱ ላይ እንደሚበዛ ነግረኛል። እና ወጣቶች ኃላፊነታቸው ምንድን ነው? Generally ደግሞ የሕክምና ባለሙያዎች ኃላፊነታቸው ምንድን ነው? እና plus ደግሞ የአጋንንት ስራት ነው እንደዚህ እንደዚህ ነው። እንዴት link ማድረግ ይቻላል? የሃይማኖት ተቋማት ኃላፊነታቸው ምንድን ነው?
በጣም ጥሩ ጥያቄ ነው። So ወጣቶች መጀመሪያ ኃላፊነታቸው ራሳቸውን መጠበቅ፣ ራሳቸውን መንከባከብ። አብዛኛው የአእምሮ ህመም የሚመጣው እኛ በምናደርገው ምክንያት በተለያዩ ተጽዕኖዎች ነው። ማህበረሰብ ይሄ ነው የሚባል ምክንያት የለውም። አንድ ምክንያት ብቻ የለውም። በዘር የሚተላለፍ ሊሆን ይችላል። በእርግጥ ግን አካባቢያዊ ተጽዕኖ፣ ማህበረሰቡ የሚያመጣው ተጽዕኖ፣ psychological ተጽዕኖዎች፣ environmental ተጽዕኖዎች እና በሱስ ምክንያት የሚመጡ ተጽዕኖዎች፣ substance abuse፣ አደገኛ እጾችን በመጠቀም የሚመጡ ተጽዕኖዎች ናቸው የበለጠውን ድርሻ የሚያበረክቱት። እና መጀመሪያ ራሳችን መንከባከብ፣ ካልባሌ ሱስ ራሳችን መጠበቅ፣ አደገኛ እጾችን ከመጠቀም፣ ራሳችን ችግር ውስጥ ከሚከቱ activity ዎች ራሳችን